ሰላም፣ እንዴት ናችሁ ውድ ቤተሰቦች? ዛሬ Poppo Live ን ከመጀመሪያ ጀምሮ፣ application ካወረዳችሁበት ጀምሮ ያለውን፣ ከመጀመሪያ ጀምሮ ያለውን አከፋፈት እናያለን። አብራችሁ ይቆዩ። አዲስ ጀማሪ ከሆናችሁ ይህን ቪዲዮ እስከ መጨረሻው በማየት በጣም ተጠቃሚ ትሆናላችሁና እስከ መጨረሻው ትላለሁኝ። በመጀመሪያ ደረጃ Poppo Live ን እንግዲህ application ኑን download ካደረጋችሁ በኋላ open ስትሉት ይሄ interface ነው የሚመጣላችሁ። Login ለማድረግ "Login with Google" የሚለውን በመጫን በኢሜይላችሁ አማካኝነት login ማድረግ ትችላላችሁ። ከሚመጣላችሁ ዝርዝር የኢሜይላችሁ ውስጥ አንዱን ትመርጣላችሁ። በመቀጠል "Agree and share" በሚለውን ትጫናላችሁ። እሱን ከተጫናችሁ በኋላ የሚመጣላችሁ interface ይሄንን ይመስላል። በመቀጠል እዚህ ጋር እንደምታዩት "Complete personal data" ይላል። ስለዚህ የእናንተ ሙሉ መረጃ እዚህ ጋር መጀመሪያ ማስገባት ይኖርባችኋል ማለት ነው። በመጀመሪያ ደረጃ እዚህ ጋር የ profile ወይም ደግሞ እዚህ ጋር profile የምትለዋ የካሜራ button ኗን በመጫን ሙሉ መረጃችሁን ማስገባት አለባችሁ። ስለዚህ መጀመሪያ እዚህ ጋር profile የምትለዋን በመንካት፣ የካሜራ ምልክቷን በመንካት የራሳችሁን ፎቶ ማስገባት ይኖርባችኋል። የቅርብ ጊዜ ፎቶአችሁን ብታስገቡ ጥሩ ነው። ምክንያቱም ፊታችሁን face authentication ስላለው እሱን check ሲያደርግ የድሮ ፎቶ ከሆነ ምናልባት mismatch ሊያጋጥመው ስለሚችል እንዳይረብሻችሁ የቅርብ ጊዜ ፎቶአችሁን አስገቡ። በመቀጠል እዚህ ጋር date of birth የሚለው ላይ የራሳችሁን የልደት ቀን አስገቡ። እዚህ ጋር nickname የሚለውን ከኢሜይላችሁ ሊወስድ ይችላል። ከፈለጋችሁ ደግሞ የፈለጋችሁትን ቅጥል ስም ወይም ደግሞ nickname ማስገባት ትችላላችሁ። Country ወይም region የሚለው ላይ ሴቶች ከሆናችሁ ኢንዲያ ብታስገቡ ጥሩ ነው። ምክንያቱም welcome gift የሚሰጣችሁ welcome point አለና እዛ ላይ የኢንዲያ ትንሽ ከኢትዮጵያ በለጥ ስለሚል በኢንዲያ አድርጋችሁ እንትን ማስገባት ትችላላችሁ። የኢንዲያ welcome ስንት እንደምታገኙ፣ live ላይ ስትገቡ ሴቶች የሴት ስራ የወንድ ስራ የሚለውን በቀጣይ ስለ ቪዲዮ ስለማሳይ already እሱን ታዩታላችሁ። በመቀጠል በቀጣይ ቪዲዮ ላይ ያሳያለሁ። እዚህ ጋር በመቀጠል gender የሚለው ላይ ሴት ከሆናችሁ ሴት፣ ወንድ ከሆናችሁ ወንድ የሚለውን ታስገባላችሁ። በመቀጠል እዚህ ጋር inviter የሚለው ላይ የ inviter ኣችሁን ኮድ ታስገባ። ለምሳሌ የኔ ኮድ እዚህ ጋር 59 82 24 30 ሲሆን በመቀጠል submit የሚለውን በመጫን ወደ ቀጣይ step ማለፍ ትችላላችሁ። Submit የሚለውን ስትጫኑ ይሄ interface ይመጣላችኋል። እዚህ ጋር መጀመሪያ ማድረግ ያለባችሁ ወሳኙ ነገር authentication ይባላል። ወይም ደግሞ face authentication፣ ፊታችሁን በመስጠት፣ ፊታችሁን ካሜራ በማብራት ፊታችሁን face authenticate ማድረግ፣ ማረጋገጥ። Authentication የምትለዋን button ስትጫኑ እዚህ ጋር ሁለት ነገር ያመጣላችኋል። Face authentication እና bind phone። የመጀመሪያውን face authentication የሚለውን go የሚለውን በምትጫኑበት ሰዓት ይሄ interface ይመጣላችኋል። "Upload photo of yourself" የሚለውን በመጫን መጀመሪያ የራሳችሁን ፎቶ ታስገባላችሁ። ቅድም አስገብታችሁት የነበረውን ፎቶ ማስገባት ትችላላችሁ። ከፈለጋችሁ ሌላ ፎቶ እንደዚሁ አስገብታችሁ ከጨርሳችሁ በኋላ እዚህ ጋር ከላይ ፎቶ ይመጣላችኋል። በመቀጠል "Start to certificate" የሚለውን በመጫን ወደ ቀጣይ step መሄድ ትችላላችሁ። Face authentication ማለት ነው። ስለዚህ ፊታችሁን ካሜራ ያመጣላችኋል። ከታች ያለችዋን emoji ወይም ደግሞ አሻንጉሊት እሷ በምትላችሁ መሰረት ወደ ላይ፣ ወደ ታች፣ ወደ ግራ፣ ወደ ቀኝ እያደረጋችሁ ፊታችሁን ታረጋግጣላችሁ። እሱን ካረጋገጣችሁ በኋላ ይሄ "Authentication success" የሚል message ይመጣላችኋል ማለት ነው። በመቀጠል እዚህ ጋር ካስፈለገ ሁለተኛ ስልካችሁን bind ማድረግ ትችላላችሁ። ስልካችሁን በማስገባት authenticate ማድረግ ትችላላችሁ። በመቀጠል ይህንን ካደረጋችሁ በኋላ ቀጥታ ወደኋላ back ብላችሁ በመመለስ አንድ step back ብላችሁ ትመለሳላችሁ። ወደ setting፣ ወደ መጀመሪያ setting profile ኣችሁ ይመልሳችኋል ማለት ነው። እሱን ከጨረሳችሁ በኋላ የዋናው የመጀመሪያውን step ጨረሳችሁ ማለት ነው። Part ደግሞ በ part two አስቀምጥላችኋለሁኝ። ቀጣይ ያሉትን እዚህ ጋር ያሉትን እያንዳንዱን ነገሮች በእያንዳንዱን ነገሮች እያብራራሁኝ part two ላይ ቪዲዮ ሰራለሁኝ። በመቀጠል እናንተም subscribe በማድረግ፣ follow በማድረግ፣ share በማድረግ ተከተሉን እላለሁ።